አሜሪካ ውስጥ ነው። በሁለተኛው የዓለም ጦርነት ጊዜ ከዚህ ከመድፍ ጋር በተያያዘ calculate ማድረግ ያስፈልጋል። መድፍ ዝም ብላ አትተኩስም፣ በምን ያህል range የት ጋር ማረፍ አለበት፣ እንደዚህ እንደዚህ የሚሉ ነገሮችን calculate የሚያደርግልን አንድ የሆነ መሳሪያ መፍጠር አለብን ብለው ያስቡና ፈጠራውን ይጀምራሉ። ከዛ የመጀመሪያው ENIAC ወይም ENIAC ነበረ ስሙ ማለት ነው። Electronic Numerical Integrator and Computer የሚል ስያሜ የተሰጠው የመጀመሪያውን ኮምፒውተር ፈጠሩ ማለት ነው። ይሄ መቼ ነው? በሁለተኛው የዓለም ጦርነት ወቅት ማለት ነው። አላማውም እንዳልኩ የመድፍ የተለያዩ ርቀቶቹ እንደዚህ calculate እንዲያደርግላቸው ለማስላት ስለነበረ በዛ አማካኝነት ይሄ ENIAC የተባለውን የመጀመሪያውን ኮምፒውተር ፈጠሩ ማለት ነው። አሁን ላይ በዛ ችግር ምክንያት ወይም በዛ ለጦርነት ያንን ችግር solve ለማድረግ ብለው የፈጠሩት ነገር ተሻሽሎ ተሻሽሎ አሁን ላይ በጣም በእጃችን ይዘነው የምንንቀሳቀሰው። በእርግጥ size ኡን በጣም huge ነበር ያኔ የሰሩት። አሁን ላይ በተለያዩ አይነት size ኦች መጥቶ በየሰው እጅ እንዲሆንና ብዙ ስራዎችን እንዲያቀልልን ሆኗል። አፈጣጠሩ ግን ይህን ይመስላል።
Ethiopic.